እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር መልካም ነው። እንግዲህ የማነበው ክፍል አንደኛ ጴጥሮስ ላይ ያለውን ነው። ምዕራፍ 1ን አነባለሁ፣ እስከ ቁጥር 21 ድረስ ያለውን አነባለሁኝ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያም በእስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንም ነገር መላእክቱ ሊመለከቱ ይመኛሉ። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታንም ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለእናንተ በዘመኑ መጨረሻ ተገለጠ። እግዚአብሔር አምላካችን ሆይ ስለዚህ ማለዳ በእኛ እግዚአብሔር ሆይ እንዲሁም በኢትዮጵያ ስለዚህ evening እግዚአብሔር አምላካችን ሆይ እናመሰግናለን። አንተ ቀናት፣ ሳምንታትን፣ ወራትን፣ ዓመታትን፣ ዘመናትን ሁሉ በእጅ አድርገህ የምትቆጣጠር እግዚአብሔር ሆይ አንተ አስደናቂና ግሩም የሆንክ ጌታ፣ ስራ ግሩምና ድንቅ የሆነ እግዚአብሔር አምላካችን ሆይ እናመሰግናለን፣ እናከብራለን። ጌታ እግዚአብሔር ሆይ ክብርህን የሚገልጥ ስራ እጅግ በጣም ብዙ ነው። እግዚአብሔር አምላካችን ሆይ አውርተን የምንጨርሰው አይደለም። ተናግረን የምንጨርሰው፣ መስክረን የምንጨርሰው አይደለም። ስራ እግዚአብሔር ሆይ ግሩምና ድንቅ ነው። እግዚአብሔር አምላካችን ሆይ ታምራቶች እጅግ በጣም ብዙ ናቸው። እግዚአብሔር ሆይ ምስጋና እጅግ በጣም ብዙ ነው። ጌታ ሆይ አንተን ያላመሰገንበት ታምራቶች፣ አደራረጎች ሁሉ እጅግ በጣም ብዙ ናቸው። እግዚአብሔር አምላካችን ሆይ ለታላቅነት ክብር ይሁን።
እግዚአብሔር ሆይ ለታላቅነትህ ክብር ይሁን። እግዚአብሔር ሆይ ፍጻሜ ለሌለው ታላቅነትህ ክብር ይሁን። እግዚአብሔር ሆይ ከእስከ ለማትባለው እግዚአብሔር ሆይ ዘላለማዊ ለሆንከው እግዚአብሔር ክብር ይሁን። አምላካችን እግዚአብሔር ሆይ አንተ ሁሉን ፈጥረሃል። እግዚአብሔር ሆይ አንተ አምላክ ነህ። እግዚአብሔር ሆይ ሁሉን ቻይ አምላክ ነህ። ሁሉን አዋቂ አምላክ ነህ። በአንድ ጊዜ በሁሉ ስፍራ የምትገኝ አምላክ ነህ። እግዚአብሔር አምላካችን ሆይ የሚመስል በዘመናት መካከል የለም። እግዚአብሔር ሆይ አንተ ከዘላለም ነህ። እግዚአብሔር ሆይ ደግሞም እስከ ለዘላለም ድረስ ነህ። እግዚአብሔር ሆይ በአንተ መሆን ማለት፣ በአንተ መታወቅ ማለት፣ እግዚአብሔር ሆይ በአንተ መያዝ ማለት እግዚአብሔር ሆይ እጅግ በጣም ድንቅ ነው። የከበረ ሀብት ነው። እግዚአብሔር ሆይ ዘላለማዊ ሀብት፣ የዘላለም አባት እግዚአብሔር ሆይ እናመሰግናለን፣ እናከብርሃለን። ስለ ማንነትህ ክብር ይሁን። ስለ አምላክነትህ ክብር ይሁን። ስለ ፈጣሪነትህ ክብር ይሁን። እግዚአብሔር ሆይ ስለ አዳኝነትህ ክብር ይሁን። እግዚአብሔር አምላካችን ሆይ መውጣት መግባታችንን የምትቆጣጠር አንተ በመሆንህ ክብር ለአንተ ይገባል። እግዚአብሔር ሆይ ከእስትንፋሳችን ይልቅ የምትቀርብ አንተ ነህ። አንተ የምትቀርብ ብቻ ሳትሆን ራስህ እስትንፋሳችን ነህ። እግዚአብሔር አምላካችን ሆይ ገና ስንፈጠር የሕይወትን እስትንፋስ እፍ ብለህብን ነው ሕያው የሆን ነው። እግዚአብሔር አምላካችን ሆይ እናመሰግናለን፣ እናከብርሃለን፣ ከፍ ከፍ እናደርጋለን። ደግሞም እግዚአብሔር ሆይ አንተን የምናውቅበትን ልቦና ስለሰጠህን፣ በወንጌል ስለጠራህን፣ የወንጌል ኃይል የቃልህ ኃይል እግዚአብሔር ሆይ በሕይወታችን ስለሰራ፣ ቃልህ ሕያው መሆኑ የሚሰራ መሆኑ በሕይወታችን ሰርቶ ስላረጋገጥን እናመሰግናለን፣ እናከብራለን። ይህንን ያየነውን፣ ይህንን የተለማመድነውን፣ የቀመስነውን፣ ይህንን taste ያደረግነውን እውነት እግዚአብሔር ሆይ እንመሰክራለን፣ እንናገራለን፣ እንጽፋለን፣ እንሰብካለን፣ እናስተምራለን። እግዚአብሔር አምላካችን ሆይ አንተም ጌታ እግዚአብሔር ሆይ ምስክሮች እንድንሆን ፈልገሃልና እግዚአብሔር አምላካችን ሆይ ምስክሮች እንድንሆን እግዚአብሔር ሆይ ስለ አንተ እንድናወራ፣ አንተ ማን እንደሆንክ እግዚአብሔር ሆይ አብራርተን ለሰዎች መናገር እንድንችል ጸጋን እንድትሰጠን፣ ሰዎች በሚገባቸው መንገድ እግዚአብሔር ሆይ ይህንን እውነት እግዚአብሔር ሆይ ሊቀበሉ በሚችሉበት መንገድ በፍቅርና በጥበብ እግዚአብሔር የዘላለም አባት ሆይ በሕይወትም ተገልጠን ይህንን እውነት ማስተላለፍ እንድንችል ጸጋን እንድታበዛልን በኢየሱስ ክርስቶስ ስም እጸልያለሁ። አምላካችን እግዚአብሔር ሆይ ይህ የተገለጠው እውነት እግዚአብሔር አምላካችን ሆይ እኛን ያገኘን እውነት ሌሎችንም እንዲያገኝ አምላካችን እግዚአብሔር ሆይ ጸጋን እንድታበዛልን፣ እግዚአብሔር አቅም እንድትሆነን፣ ኃይልን እንድትሰጠን፣ ቃልህ እንደሚናገረው በመንፈሴ እንጂ በኃይልና በብርታት ወይም በሌላ ኃይልና ብርታት በገንዘብም አይደለም፣ በሌላ በሌላም አይደለም። እግዚአብሔር የዘላለም አባት በዓለም ጥበብ አይደለም፣ በዓለም እውቀት አይደለም፣ በመንፈሴ ነው ብለህ ተናግረሃል። እግዚአብሔር ሆይ የቤት ስራ የሚሰራው በመንፈስህ ነው። እግዚአብሔር የዘላለም አባት ሆይ በኢየሱስ ክርስቶስ ስም መንፈስህ እንዲበዛልን፣ ወደ እውነት ሁሉ የሚመራ መንፈስ፣ አቅም ጉልበት የሚሰጥ መንፈስ እግዚአብሔር የዘላለም አባት ሆይ እንዲበዛልን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ሙላት ይሁንልን። እግዚአብሔር የዘላለም አባት ሆይ ሙላት፣ የመንፈስ ቅዱስ ሙላት ይሁንልን። እግዚአብሔር የዘላለም አባት ሆይ እስከሚገባን ድረስ sense የምናደርገው መሙላታችን እግዚአብሔር ሆይ በሰውነታችን እስከሚታወቀን ድረስ፣ በልባችን እስከሚታወቀን ድረስ እግዚአብሔር አምላካችን ሆይ መገለጥን እግዚአብሔር ሆይ የሚሰጥ የመንፈስ ሙላት እግዚአብሔር አምላካችን ሆይ ልባችንን ተቆጣጥሮ ልባችን ጌታ እግዚአብሔር ሆይ በሕይወት ተሞልቶ እግዚአብሔር ሆይ የሕይወት ውሃ ወንዝ እግዚአብሔር ሆይ እንዲፈልቅ ሰውን የሚፈውስ የሕይወት ውሃ ወንዝ ከልባችን በመንፈስ ቅዱስ እግዚአብሔር ሆይ እየፈለቀ ሌሎችን እንዲደርስ በኢየሱስ ክርስቶስ ስም እጸልያለሁ። የጥበብ ቃል እግዚአብሔር ሆይ፣ የእውቀት ቃል እግዚአብሔር ሆይ፣ የፍቅር ቃል እግዚአብሔር ሆይ፣ እውነት ያለበት ቃል እግዚአብሔር ሆይ በመንፈስ ቅዱስ ከልባችን እንዲፈልቅ በኢየሱስ ክርስቶስ ስም እጸልያለሁ። አምላካችን እግዚአብሔር ሆይ ከዚህም በኋላ የሚኖረንን ጊዜ ለአንተ አሳልፌ እሰጣለሁ። በምንነጋገረው ነገር ሁሉ እግዚአብሔር ሆይ አንተ ክበር። እግዚአብሔር ሆይ አንተ ምራን። መንፈስ ቅዱስ ይቆጣጠረን። ማንኛውም እግዚአብሔር ሆይ የአንተን ሐሳብ የሚጻረር ተቃራኒ መንፈስ እግዚአብሔር የዘላለም አባት ሆይ በአካባቢያችን የሚዞር እግዚአብሔር ሆይ ፍላጻን የሚልክ ቢኖር፣ እግዚአብሔር ሆይ ሐሳብ ያለው ቢኖር አሁን እንቃወመዋለን። በጌታ በኢየሱስ ክርስቶስ ስም እናስረዋለን። ኃይል ጉልበት እንዲያጣ በኢየሱስ ስም የታሰረ ይሁን። አቅም ጉልበቱ የተሰበረ ይሁን። ምንም ማድረግ እንዳይችል የታሰረ ይሁን። እግዚአብሔር ሆይ በነጻነት በፊት መሆን ይብዛልን። ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ቅዱሳን እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ያነበብኩት የእግዚአብሔር ቃል በጣም የሚገርም ነው። አንድም በዚህ በአብዛኛው አገልጋይ እንደሚነገረው አይደለም። ይሄ የተለየ ነው። የእግዚአብሔር ቃል ስለ ጌታ ኢየሱስ ክርስቶስ ስራ፣ ስለ ማዳኑ፣ እሱ ስላደረገልን መልካም ነገር፣ ስለ ሕይወት ቃል፣ ስለ ሕይወት ነው የሚናገረው። ስለ ዘላለም፣ ለዘላለም ስለምንኖርበት ነው የሚናገረውና በጣም ይገርማል። እንደው ሳስበው እንደው የምሰማቸውን ትምህርቶች እንደው ሰዎች ሁሉ ብዙዎች የሚከተሏቸው ሰዎች በጣም እንዲሁም ሳስበው ብዙ ሰዎች የሚከተሏቸው ሰዎች የሚያስተምሩትን የሚሰብኩትን እንደዚሁ ስሰማ ሳይና የእግዚአብሔር ቃል ደግሞ የሚለውን ሳይ የእግዚአብሔርን ቃል ትኩረት ስመለከት በጣም በጣም የተለያየ ነው እና በጣም በቃ በጣም we have already gone astray የሚያሰኝ ነው። ከመስመር እንደወጣን የሚያመለክት ነው ማለት ነው። እና እዚህ የሚናገረው በቃ በአጠቃላይ መጽሐፍ ቅዱስ የሚናገረው even እንኳን ዛሬ ሰዎች በኃይለኛው ትኩረት ሰጥተው የሚሰብኩበት፣ የሚያስተምሩበት፣ የሚጯጯሁበት ብዙ ነገር አለ። መጽሐፍ ቅዱስ ስለነዚህ ስለሚያልፉት፣ ስለምንጠቀምባቸው በዓለም ስላሉ ነገሮች እንኳን ሲናገር በጣም ትልቅ ስፍራ ሰጥቶ እኛም ትልቅ ስፍራ እንድንሰጥ አድርጎ አይደለም የሚናገረው። እንደውም ስለነዚህ ነገሮች አትጨነቁ ብሎ ነው ጌታ ኢየሱስ ክርስቶስ ያስተማረው። ጌታ ኢየሱስ ክርስቶስ ምን አለ? የሚያስፈልገንን የሚያውቅ የሚያስብልን ስለሆነ እንደሚያስፈልገን ያውቃልና ያስብላችኋል ተብሎ ተጻፈ። እናንተ ግን ማሰብ ከሚገባችሁ በላይ እያሰባችሁ ለእነዚህ ነገሮች አትጨነቁ፣ እኔ አለሁ አለ ጌታ። ብዙ ትኩረት እንድንሰጥ በዛ ነገር ላይ እስከምንጨነቅ ድረስ እንድንደርስ አላደረገም። አትጨነቁ አለ። ሰው እኮ ሊጨነቅ የሚገባበት እኮ ሌላ ነገር አለ። ልክ ሎጥ ነፍሱን እንዳስጨነቀው ማለት ነው። አስጨንቆ እንደ ሚስቱ ወደኋላ ሳያይ ልቡ ወደኋላ ሳይመለስ እግዚአብሔር ሂድ ባለው አቅጣጫ ለመሄድ ይጨነቅ እንደነበረ ልንጨነቅበት የሚገባ መጽሐፍ ቅዱስ ተጨነቁ፣ እዘኑ፣ አልቅሱ ያለበት ሌላ ነገር አለ። እኛ ደግሞ እሱ ባላለው አቅጣጫ ይሄኛው እሱ ያለውን አቅጣጫ ትተን በሌላ አቅጣጫ አትጨነቁ ባለን አቅጣጫ ነው ብዙዎች የምንጨነቀውና የዛ ውጤት ነው ለዛ ጭንቀት ምላሽ ይሆናል ብሎ ጌታ ኢየሱስ ክርስቶስ የተናገረው እኔን እመኑኝ ነው ያለው። እኔን እመኑኝ፣ ያ ደግሞ መገለጫው የኔን መንግስትና ጽድቅ ፈልጉ ነው መገለጫው። በቃ ይሄ እኮ ነው። ከዛ ሌላው ሁሉ ይጨመራል፣ የሚያስፈልገንን ነገር ስለሚያውቅ ማለት ነው። ሌላው ግን ለዚህ ጭንቀት መፍትሄ አድርጎ የወሰደው ሌላ ልዩ ወንጌል፣ ሌላ ትምህርት፣ ምድራዊ ወንጌል በጣም እና መጽሐፍ ቅዱሳችንን ስንመለከት ግን የመጽሐፍ ቅዱስን ትኩረት አቅጣጫ ስንመለከት በጣም ሌላ ነው። Even የተማሩ ሰዎች ራሱ የሚናገሩትን ነገር ስሰማ ተምረዋል የሚባሉ እንኳን የእግዚአብሔርን ቃል በጣም በቃ እንደው ምን እንደሆነ አላውቅም፣ የማይሆን ነገር ነው። እግዚአብሔር የተመሰገነ ይሁን። እስቲ ወደ ቁጥር 13 በዚሁ በአንደኛ ጴጥሮስ ምዕራፍ 1 ከ1 እስከ 21 አንብቤያለሁ። ግን እስቲ ከቁጥር 13 በተለይም እኔ የፈለግኩት ከቁጥር 18 እስከ 21 ያለውን ነው የፈለግኩት ማለት ነው። ከ13 ላንብበው። ስለዚህ ይላል። ይሄ ስለዚህ ብሎ ያለው ከ1 ጀምሮ ያለውን በሙሉ ስትመለከቱ በዚህ ምክንያት ማለት እንችላለን። ይህና ያ እንዲህ እንዲህና እንዲህ ስለሆነ የእግዚአብሔር ሐሳብ እግዚአብሔር ይህንና ያንን ስላደረገ ለሰው ልጆች ከዚህ ከተደረገልን አንጻር ለዚህ ለተደረገልን ነገር value በመስጠት ዋጋ በመስጠት ለህይወት ዋጋ በመስጠት ብለን መውሰድ እንችላለን። አያያዡን ቃል ማለት ነው። ይህንን እግዚአብሔር ያሰበልንን ነገር ላለማጣት ከዛ ላለመጉደል ማለት እንችላለን። ይህንን ነገር አጥብቀን ለመያዝ በዚህ ነገር በተደረገልን ነገር በተቀበልነው ነገር ጸንተን ለመኖር ማለት እንችላለን። በብዙ አቅጣጫ ይህንን ከቁጥር 1 እስከ 12 ያለውን መግለጽ እንችላለን። እና ስለዚህ ይልና የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ። ስለዚህ እነዚህን ነገሮች ከ1 እስከ 12 የተጻፉትን ነገሮች value ለመስጠትና በእነሱ ጸንቶ ለመኖር ለመገኘት ወይም ደግሞ የዚህን ክብር እውነታ experience እያደረጉ ለመኖር የሚጠቅም ነገር ነው ማለት ነው። ቁጥር 13 የልቦናን ወገብ ታጥቃችሁ ይላል። የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። የልቦናን ወገብ መታጠቅ ምንድን ነው? ይሄ መታጠቅ የሚባለው ነገር መታጠቅ እንግዲህ ምን ብዬ equipped መሆን equipped ለምሳሌ አንድ ወታደር effective እንዲሆን በሚሄድበት በተሰለፈበት አቅጣጫ effective እንዲሆን ወይም ማንም ወታደርም አይሁን ማንም ለተሰለፈበት ነገር effective እንዲሆን effective የሚያደርገውን ነገር በሙሉ ምን ያደርጋል? ይታጠቃል። Equipped ይሆናል ማለት ነው። ልክ እንደዛው ማለት ነው። የምንታጠቀው ልቦናችንን የልቦናችሁን ወገብ ታጥቃችሁ ነው የሚለው። እንግዲህ ይሄ የሚጠቅም ነገር ነው ማለት ነው። እነዚህም በሙሉ ነገር አጽንተን የምንይዝበት ነው ማለት ነው። የልቦናችንን ወገብ የምንታጠቅበት ነገር ምንድን ነው እሱ የሚለውን ዝርዝሩን ማየት እንችላለን ማለት ነው። በግላችን የልቦናችንን ወገብ ታጥቀን ለምሳሌ በኤፌሶን ላይ የእግዚአብሔርን በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል አይደለ? እግዚአብሔር ቃል በጌታና በኃይሉ ችሎት የበረታችሁ ሁኑ ይልና ይሄ የምንበረታበት የጌታ ኃይልና ችሎት ምንድን ነው? እንዴት ነው የሚገለጠው የሚለውን ራሱ መጽሐፉ ሲያብራራው ነው። የእግዚአብሔርን ዕቃ ጦር ያዙ ይላል። ያዙ፣ ተሸከሙት፣ ልበሱት እንደማለት ነው። የእግዚአብሔርን ዕቃ ጦር እና ዝርዝሩን እዛም ኤፌሶን ውስጥ የምናየው ነው ማለት ነው። እነዚህ ነገሮች በሚያስፈልጉን ጊዜ የለበስናቸው፣ የታጠቅናቸው፣ የተሸከምናቸው የእግዚአብሔር ዕቃ ጦር የተባሉት ነገሮች በሙሉ ከህይወት ጋር እኛን ለማቆም፣ አጽንቶ ለማቆም እና እንደገና ደግሞ የእግዚአብሔርን ስራ እንድንሰራ የሚያደርጉ ናቸው። የእግዚአብሔርን ፈቃድ ፈጽመን እንድንኖር የሚያደርጉ ነገሮች ናቸው። ከዚህም የተነሳ በአስፈላጊ ጊዜ ሁሉ እኛን ህይወትን የሚፈታተን ነገር በመጣ ቁጥር ሁሉ እነዛ የታጠቅናቸውን ነገሮች እያነሳን አሸናፊ ሆነን እያሸነፍንባቸው ጉዟችንን የምንቀጥልባቸው ናቸው ማለት ነው። ስለዚህ በመጠን ይሄ ወገባችሁን ታጥቃችሁና በመጠን ኖራችሁ ይላል። አያችሁ፣ የእግዚአብሔር ሰው በመጠን መኖር የሚባል ነገር አለ። በጣም ይገርመኛል። መጽሐፍ ቅዱስ ሲናገር በመጠን ኑሩ ይላል። እንደገና ደግሞ የእግዚአብሔርን ሰው ምን ይላል? ልከኛ ሁን ይላል። የሆነ እንግዲህ ሰው በማይገባው ጽንፍ እንዳይወጣ ማለት ነው። እና ይሄ ልከኛ የሚያደርገን ምንድን ነው? በመጠን እንድንኖር የሚያደርገን ነገር ምንድን ነው ብለን ስንል ደግሞ የእግዚአብሔር ቱንቢ ነው። የእግዚአብሔር ቱንቢ ይሄ ውሃ ልክ ታውቃላችሁ አይደለ? አባቴ ድሮ አናጺ ስለነበረ ውሃ ልክ አለው ማለት ነው። እና ልክ እንደዛ ቱንቢ አለ ማለት ነው። ከመስመር የሚወጣውን ነገር የሚያስወግድ ማለት ነው። ወይንም ደግሞ እድል ፈንታ የማይሰጥ ማለት ነው። በዛ ነው በመጠን ኑራችሁ፣ አለበለዚያ በጣም አደገኛ ስለሆነ ማለት ነው። እና እንግዲህ የልቦናችሁ ነገር ታጥቃችሁ በመጠን ኑራ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። እና ኋላ እዚህ ላይ እንነጋገራለን። እንደሚታዘዙ ልጆች ባለማወቃችሁ አስቀድማችሁ የኖራችሁበትን ምኞት አትከተሉ ማለት እንደሚታዘዙ ልጆች፣ ለእግዚአብሔር እንደሚታዘዙ ልጆች ማለት ነው። እንደ እግዚአብሔር ሰዎች ማለት ነው። የእግዚአብሔር ሰዎች መታወቂያ መታዘዝ ነው ማለት ነው። አለመታዘዝ የእግዚአብሔር ሰዎች የእግዚአብሔር ልጆች መታወቂያ አይደለም። እሱ ከሌላ ነው ማለት ነው። ስለዚህ እንደሚታዘዙ ልጆች፣ እንደሚታዘዙ የእግዚአብሔር ልጆች፣ ሌላ ልጅነት የለም። ምክንያቱም ይሄ እንደሚታዘዙ ልጆች ሲባል የእግዚአብሔር ልጆች ብለን መውሰድ እንችላለን። ምክንያቱም ልጆች አሁን በሌላ አቅጣጫ ስንወስድ የማይታዘዙ ልጆች አሉ፣ የሚታዘዙ ልጆች አሉ ማለት ነው። እኛ ግን እንደሚታዘዙ ልጆች ማለት ነው የእግዚአብሔርን ወይም እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ባለማወቃችሁ አስቀድሞ የኖራችሁበትን ምኞት የምትከተሉ ከሆነ እንደሚታዘዙ ልጆች አልሆናችሁ ማለት ነው። ስለዚህ እንደሚታዘዙ ልጆች በምትሆኑበት ጊዜ ባለማወቃችሁ አስቀድማችሁ የኖራችሁበትን ምኞት አትከተሉም ማለት ነው። ስለዚህ አትከተሉ እንደሚታዘዙ። እንግዲህ አስቡ፣ አስቀድሞ የኖርንበት ምኞት አለ ማለት ነው። ይሄ አስቀድሞ የኖርንበት የሚባለው ከየት ያመጣነው ኑሮ ነው ብለን ከአባቶቻችን የወረስነው ኑሮ ነው። ከአባቶቻችን የወረስነው ከንቱ ኑሮ ነው። ከንቱ life style ነው። አሁን ሰው ጥሩ ኑሮ ነው ሊል ይችላል። እንደሱ አይደለም። እግዚአብሔር የሌለበት ነገር በሙሉ፣ ለእግዚአብሔር ክብር የማይሆን ኑሮ ሁሉ፣ life style ሁሉ፣ እግዚአብሔር ስሙ የማይጠራበት ሁሉ ከንቱ ኑሮ ነው። ስለዚህ መጽሐፍ ቅዱስ በሌላም ስፍራ ከእንግዲህ ወዲህ ይላል፣ በዚሁ በጴጥሮስ ውስጥ ነው፣ በስጋ በቀረላችሁ ዘመን ይላል። በሕይወተ ስጋ በቀረልን ዘመን ማለት ነው፣ በጌታ ሆነን ማለት ነው። እንደ ሰው ምኞት ሳይሆን ይላል እንደ እግዚአብሔር ሐሳብ ትኖሩ ዘንድ ይህንን እንደ ዕቃ ጦር አድርጋችሁ ያዙ ይላል። ስለዚህ ኑሯችን በሙሉ በጣም የሚገርም ነገር እኮ ነው። ለራስ የሚባል የራስ ፈቃድ ኑሮ የሚባል ነገር በሙሉ ተሽሯል ማለት ነው በክርስቶስ። ይሄ ለራስ ፈቃድ እንደፈለጉ መኖር፣ እንደመሰለን መኖር የሚባለው የወረስነው ከአባቶቻችን ነው። እነሱ ይኖሩበት የነበረውን ተቀብለን እኛም ደግሞ ኖርንበት። እንደሱ አይደለም። አሁን መልካምም ነው፣ ይሄ መልካም ነው፣ ይሄ ጥሩ ነው ብለን ይሄ ጥሩ ጥሩን እናስቀራለን፣ መጥፎ መጥፎውን ደግሞ እንተዋለን የምንለው ነገር አይደለም። በአጠቃላይ እግዚአብሔር የማይከብርበት ሰው ግን ጥሩ የሚለው ነገር ሁሉ ሳይቀር ማለት ነው። እግዚአብሔር እስካልከበረበት ድረስ፣ እግዚአብሔር እስካልተመሰገነበት ድረስ፣ ይህንንና ያንን ያደረገው እግዚአብሔር ነው እስካልተባለ ድረስ፣ ይህና ይህ የሆነልን በክርስቶስ ምክንያት ነው፣ ከእርሱ በተቀበልነው ጸጋ ምክንያት ነው እስካላልን ድረስ ከንቱ ኑሮ ነው ማለት ነው። ይህ መታወቅ አለበት። ይህንን የማያውቁ ሰዎች ናቸው መልካምም ካደረገ፣ መልካም ሰው ካደረገ፣ የሆነ እንደመሰለው መልካም ካደረገና ብዙዎች መልካም ያሉት ነገር፣ ብዙዎች የተቀበሉት መልካም ነገር ከሆነ በሱ ሰው መንግስተ ሰማያት የሚገባ ይመስለዋል። መጽሐፍ ቅዱስ ግን እንደዛ አይልም። መንግስተ ሰማያት መግቢያ በር ጌታ ኢየሱስ ክርስቶስ ነው። በጸጋው ነው የምንድነው። የጸጋው ነገር የማይነሳበት የክርስቶስ ኢየሱስ ክርስቶስ ጸጋ፣ በደሙ የመንጻት ነገር የማይነሳበት፣ አጀንዳ ያልሆነበት ኑሮ፣ መልካምም እንበለው ክፉም ይሁን በአጠቃላይ ከንቱ ኑሮ ውስጥ እዛ category ውስጥ ነው የሚገባው ማለት ነው። ስለዚህ መጽሐፉ ሲናገር እኛ የተዋጀነው ከምንድን ነው ነው የሚለው በጣም ይገርመኛል። ዳሩ ግን ይላል እኔ ቅዱስ ነኝና ይላል። በጣም የሚገርም ነው። ኑሯችንን በሙሉ እግዚአብሔር ቅዱስ እንደሆነ እኛም ተቀድሰን፣ የሆነ እኮ የቅድስና ጉዳይ እኮ የሆነ part ላይ ብቻ አይደለም፣ በከፊል እኮ አይደለም፣ ወይም ደግሞ በ time የተገደበ እኮ አይደለም፣ በሁኔታ የተገደበ አይደለም። የሆነ ቦታ ላይ የምንቀደሰው የሆነ ቦታ ላይ የማንቀደሰው አይደለም። በአጠቃላይ የምንቀደሰው በኑሯችን ነው። በአጠቃላይ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ወይ ጉድ! በኑሯችሁ ሁሉ ቅዱሳን ሁኑ። ታዲያ እሺ ምን ሌላ ቅዱሳን ሁኑ በኑሯችሁ በሚባልበት ጊዜ የክርስቶስ ኢየሱስ ስም የማይጠራበት፣ የክርስቶስ ኢየሱስ ጸጋ የማይነገርበት፣ በጸጋው ነው ይሄንና ያን የሆንኩት የማይባልበት ሊኖር ይችላል እንዴ? አይችልም። ስለዚህ ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ ይልና ቁጥር 18 እስከ 19 ያልኳችሁ ማለት ነው። ስለ ኢየሱስ ክርስቶስ ደም የሚናገረው ነው። የኢየሱስ ክርስቶስ ደም ዛሬ ሰው በአዋቃ ላይ ረጨው፣ እንደዚህ ላይ ግድግዳ ላይ ረጨው እንደሚለው ያልተጻፈውን እንደሚያነበው አይደለም። የኢየሱስ ክርስቶስ ደም ይህን እኮ ያመጡት ያኔ በብሉይ ኪዳን ዘመን ደሙን በመገልገያ ዕቃዎች ላይ ይረጩ ስለነበረ ይሄ የኮርማዎችና የፍየሎች ደም ማለት ነው። ያንን ይዞ እኮ አምጥተው እኮ ነው። ያ የነገር ጥላ ነው ያለው እንጂ የእውነተኛው ነገር አምሳል አይደለም ይላል። እና ስለዚህ ዕብራውያን ምዕራፍ 10ን ከ1 ጀምሮ ስለምናጠና ያንን ሌላ ዓርብ ዕለት እናያለን ማለት ነው። እና ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ፣ silver ማለት ነው፣ የ silver ማለት ነው በብር የሚለው፣ እና በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የኢየሱስ ክርስቶስ ደም እንደተዋጃችሁ ታውቁ። ከምንድን ነው የተዋጀ ነው? Redeemed የሆነው ከምንድን ነው? ከ life style ነው። Life style አጠቃላይ ነው redeemed የሆነው ማለት ነው። ለዚህ እኮ ነው redeemed ስለሆንን እኮ ነው ይሄ እግዚአብሔር ቅዱስ እንደሆነ በኑሯችሁ ሁሉ ቅዱሳን ሁኑ ብሎ የሚናገረው redeemed ስለሆንን ነው። መጽሐፉ እንደሚናገረው ይሄን ታውቃላችሁ። ከምን redeemed እንደሆናችሁ ታውቃላችሁ። የተዋጀ ነው ከአባቶቻችን ከወረስነው ከከንቱ ኑሮ ነው። ከንቱ ኑሮ፣ ከንቱ life style ማለት ነው። ከከንቱ life style የህይወት ዘይቤ ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን እና ይህንን ታውቃላችሁ። እንግዲህ ይህንን ታውቃላችሁ ከተባለ ይህንን የምታውቁ ከሆነ እንግዲህ እግዚአብሔር ቅዱስ እንደሆነ ታውቃላችሁ። ኑሯችሁ ሁሉ በነገር ሁሉ በኑሯችሁ ሁሉ ወይንም በኑሯችን ሁሉ ቅዱሳን ሆነን እንድንኖር ይሄ የእግዚአብሔር ሐሳብ ነው። ስለተዋጀን ማለት ነው። የተዋጀነው ከ life style ነው ማለት ነው። Life style ተዋጀን በሚባልበት ጊዜ ጅማሬው የእግዚአብሔር መንግስት ጅማሬው ዳግም በመወለድ ነው የሚጀምረው፣ ወይም ደግሞ ጅማሬው የመለኮት ኃይል ነው። ከዳግም ልደት ጀምሮ እስከ ሂደቱን ሁሉ ይዞ በመጨረሻው እስከ ግባችን ድረስ ማለት ነው። ተሰናብተን ከዚች ዓለም ወደ ጌታ እስከምንገባበት ድረስ ሁሉም ነገር ከጅምሩ ሂደቱን ሁሉ አልፎ እስከ መጨረሻው ድረስ በመለኮት ኃይል ነው ማለት ነው እንጂ ሰው በራሱ ኃይል የሚበረታው ነገር አይደለም። ከዛ ነው የሚጀምረው ማለት ነው። ያ ከዛ ካልጀመረ እንደገና ከመወለድ ካልጀመረ አይሆንም ማለት ነው። እነ successful ማንም መሆን አይችልም ማለት ነው። ለዚህ ነው ኒቆዲሞስ ስለ ጌታ ኢየሱስ ክርስቶስ ጥሩ ጥሩ ነገር እያወራ መጥቶ እንደው መምህር ሆይ እንደው አንተ ይሄ የምታደርገው ነገር እኮ ሰው ከእግዚአብሔር ካልሆነ በስተቀር ሊያደርግ የሚችለው አይደለም እያለ ደህና ደህና ነገር appreciate እያደረገው ቢመጣም appreciation ኑ ምንም እሱን ሰውን ወደ እግዚአብሔር መንግስት የሚያስገባ ሰው ዳግም መወለድ አለበት ማለት ነው። እንደገና መፈጠር አለበት በክርስቶስ ማለት ነው። ይሄ ነገር እንግዲህ ቀስ በቀስ የሚገባ ነው ማለት ነው። Even እንኳን ወደ ጌታ መጣን ለምንለውም ሰዎች ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ዓለም ሳይፈጠር እንኳን አስቀድሞ ታወቀ። ይሄ እንግዲህ እነዚህ ነገሮች ዓለም ሳይፈጠር ታወቀ የሚባለው ከላይ እንደምትመለከቱት በነቢያት ሲነገርለት የኖረ ነው። እንደውም ሲመኙ ይመረምሩ ነበረ የድሮ ነቢያቶች ይሄ የተነገረውን ነገር ስለሚመጣው ስለ ክርስቶስ ጸጋ መላእክቶች እንኳን ተገልጦ በሰው ልጆች ላይ ሰርቶ ማየትን ይመኙ ነበረ። እና ስለዚህ ዓለም ሳይፈጠር እንኳን አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። በዘመኑ መጨረሻ ስለተገለጠ ነው እኛም አምነን በእርሱ ያለ ነው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ይህንን ካልኩኝ ምናልባት እንደው በውስጣችሁ የእግዚአብሔርን ሐሳብ ስትሰሙት እንደው የሆነ ነገር በውስጣችሁ የሞላ ነገር እንደ የሆነ በቃ ይህንን እንደው መተንፈስ አለብኝ የምትሉት ነገር ካለ እሱን እድል እሰጣችሁና ከዛ በኋላ ስላለን ስለነበረን አገልግሎት የቅዳሜ አገልግሎት የተሰማችሁን አስተያየት ትሰጣላችሁ። ይሄ ቢስተካከል፣ እንደገና ደግሞ የምናሻሽለው ነገር ካለ ብናሻሽል፣ ይሄ ነገር ደግሞ ይቅር የምንለው ነገር ካለ እንዲቀር የሚፈለግ ነገር ቢኖር ያንን እንትን ብለን በሚቀጥለው ሳምንት ዛሬ በተነጋገርነው ነገር እንጀምራለን ማለት ነው ትምህርታችንን። እግዚአብሔር የተመሰገነ ይሁን። ወንድማችን አሼ ገብተሃል። ቅዱሳንን የሚመች ከሆነ ሰላም ማለት ትችላለህ። ከዛም ወገኖች ሀሳባችሁን ትሰጣላችሁ ማለት ነው።